አሁን አንዳንድ ወንዶች እንጨት የመሰለ ፊት እንደ በሆነች ነገር በክሬምም በምንም ወዛ ወዛ ቀባ ቀባ ቆንጆ ቆንጆ ምግቡን ጎረስ ጎረስ እንደው ማሳጅ ነገር stress ም ካለች እዝች ላይ ቀስቀስ አድርጋችሁ ልጥልጥ እያረጋችሁ ጨጓራቸውን ልፍልፍ በምታረጓቸው ሰዎች ያስታውቃል። ጫማቸው ሲንሻፈፍ፣ leather ኣቸው ሲላላጥ፣ እንደው ፀጉሩ ሁሉ ጅፍፍ ሲል እንደዚህ የሆነ ነገር በቃ ተስፋ የሚያስቆርጥ ፊት ብያለሁ እኮ እኔ ተናግሬያለሁ። ባልሽን በስነ ስርዓት እንዳያሹ ፊቱ ይናገራል ብያለሁ። በቃ ፊቱ ይናገራል። ወይ ግማሽ ሰዓት ልብለባ፣ ግማሽ ሰዓት ፍቅር፣ ወይ 5 ደቂቃ ልብለባ ጭቅጭቅ ማለት ነው። 5 ደቂቃ ፍቅር ቢሆን እንኳን excuse አለው። አንዳንዱ እኮ 2 ወር ተዘጋግቶ ቤት ውስጥ እንደው ጨጓራቸው እንዴት ነው ጤነኛ የሚሆነው? ግን አልጋ ተለያይቶ የሚተኙ አሉ። አንድ ቤት ውስጥ ነው እርድብን ቆሽሽ እያሉ በቃ እሱ እኮ ነው አሁን ጭንቀት የሚለቅባችሁ guys። እንደው ሳምቦድን ያያችሁ ሰዎች እባካችሁ ተንቀሳቀሱ። ቤተሰብ ነቃ ደንገጥ በልበት። እዚህ ሀገር ያለ ወንድ የት ነው የሚኖረው? ይሄ ሳምቦድ የሚባለው ግን አይኗን ተክላለች ደግሞ ይሉኛል በኋላ። እኔ እኮ ማውራት እንኳን አልቻልኩም guys። ነገር እየገነነብኝ ተቸግሬያለሁ። ሰሞኑን ነገር እየገነነብኝ ነው። የት ነው የሚኖረው? እውነት እኮ ነው የምትናገሪው ማሚዬ፣ ማርያምን ሎስ አንጀለስ ይላሉ አሉ ካሊፎርኒያ። Okay, I see you ካሊፎርኒያ soon soon. What's up, bro ያለሽ እዛ ጋር ስታይ በልጅነት በሱ እኔ እንኳን በሱ ጊዜ ፍቅር አልሰራውም ገና እኔ እንጃ ጩጬ ነኝ በጣም የነበርኩ። እኔ በነ ጥበበ ወርቅዬ ነው እንደው ትንሽም ጎሰም ካረገኝ በዛ ሰዓት። በሳምቦድ ጊዜ የነበራችሁ ግን ችኮቹ አላችሁ። አሁን እንደው እሱን ስታዩት ምን ተሰማችሁ? ወንዶችም ራሱ ያኔ እኮ ደብዳቤ ጽፌ ስሰጣት እኮ ያንተን ሙዚቃ ነበር የጋበዝኳት ይላል። አይኑን እንደዚህ አድርጎ ሳምቦዴት ላይ ነው ያለው፣ ነቃ ደንገጥ ብሎ ፍንጥስጥጥጥጥ እያለን ያየሁት እናቴ ሲስቅ ደግሞ ሲያምርበት። የት ነው የነበራችሁት ነው? ዊ ቁንጅና ይላሉ። ቆንጆ ነው። The color, the chocolate color። ለጠይም ለጠይምማ ተዘፍኗል እኮ አሉ እንጂ ለቀኞች ምን ብለው እንደዘፈኑ ብንፈልግ ያጣነው ሙዚቃ ቢኖር ለቀኞች ነው። ለጠይሞችማ ተዘፍኗል እኮ በደንቡ ነው። የጠይሞችን ወደን ነው እንደ የምንከፍተው ሙዚቃችሁን። የምትወዱኝ ሰዎች በጣም ነው የምወዳችሁ። እዛ አንዳንድ ቤት ስግጥ ብለው comment የሚያነቡላችሁ አሉ። አንዳንድ live የሚጠቀሙ ሰዎች ማለት ነው። ዝም ብለው attention የሚፈልጉ ወይ ቆንጆ ሳትሆን ስትቀር የኔ beautiful, you are so amazing, wonderful woman, you so sweet እኮ የኔ ማር kind እኮ ነሽ እያልሽ ስታባበያት የምትወያትን ሴት ነው መሰል የምመስልሽ። እኔ እኮ ዞር ብዬ አላይሽም። Comment እኮ ነው ያላነብም። እንደው ስትጋጋጡ እኮ እያየኋችሁ ነው አንዳንድ ሰዎች። ማርያምን አይደለ ቆንጆ አይደለች ማሚ፣ you are so beautiful እኮ እኔ በጣም ነው የምወድሽ፣ አንቺ እኮ ጀግና ሴት ነሽ እያልሽ አስተያየት ሲደብርሽ ምሰጫት አይነት ሴት እኮ አይደለሁም እኔ። መጋጋጥሽ እኮ የሚያስቀኝ ማሜ ታያለች ብለሽ ክርስቶስ እኔ ስፈልግ ነው ማነብልሽ፣ ካልፈለግኩ ዞር ብዬም አላይሽ። አንዳንዴ እኮ የማይማሰል ሁሉ ድስት ላማስል እችላለሁ ያንቺን comment ላለማየት። አሁን ስላስጠላሽ ወይዘሪት የጻፍሽው ልጅ ጀበናዬን ሁለተኛ ቡና ጥጄ መጣሁ። እንዲህ ነው የምጠቀምብሽ። እኔ ቁጭ ብዬ እንደው ምን አለችኝ እያልኩ ስላንቺ ማይ ይመስላለሁ። እኔ አቤት መጀዘብ! አንዳንዴ እኮ እንደው መጀዘብ። ቡናዬን ጥጄ ልምጣ፣ የሚያዋጣኝ ቡናዬን ሞራላቸው እኮ request እያላኩ አንዳንድ ሰዎች እኔ እንደው ፍቅር ልስጣቸው ብዬ ነው እንጂ እኮ አስተያየት እኔ ራሴ አውቀዋለሁ። Full coverage ነኝ እኔ ተሰጥቶኛል፣ አውቀዋለሁ። ምንም አስተያየት አልቀበልም። እኔ ወደዳችሁም ጠላችሁኝ ልትወዱኝ ትችላላችሁ። እኔ ከማንም አልቀበልም። እችን የመሰለች ልጅ ምን ልትያት ነው የምትፈልጊው? የኔ እናት እንዴ አስተያየት confidence ሽ ይመቸኛል። እነ ብርጣሉ እነ ስንቄ እነ ድንቄም እኮ ገብተው እዚህ ጋር አየሩን ይዘውታል። Confidence አልሽ ለእኔ። ወይኔ by the way በጣም የምታስቆኝ እንደነዚህ አይነት ሴቶች የምትጽፉ ሰዎች በጣም ነው surprise መሆንባችሁ። እነ ስንቄ እነ ድንቄ እነ አለሚቱ እኮ ገብተው እዚህ ጋር እንኳን confidence አግኝተዋል። እንኳን እኔ ሲያትል ነው የሚባለው ይላሉ ደግሞ። ወይ ዘንድሮ እኛ እኮ ተቸገርን፣ በኢትዮጵያኖች ተቸግረናል። አይ ጥሩ ጥሩ እንደዚህ break እዛለሁ፣ break እያስኩ ነው ማነብ ስግጥ ብዬ። አሁን እኔ እንዳንዳንዱ አንዳንዱ addiction ሆኗል በ comment ማንበብ። እኔ ስፈልግ ነው ማነብ። ዝም ብዬ የሆነ ቤተሰብ አለ፣ አንዳንድ ቤተሰብ መነበብ ያለበት ዘጋሽኝ ይላሉ ደግሞ። እናቴ VIP ይመችሽ። ካንሳስ እናሸንፋለን። ብዙ እኮ አይታወቅም ካንሳስ ላይ guys። አሁን ካንሳስን ስትጠሪ ከስንት አንድ ነው የሚያውቀው ካንሳስን። እና ቨርጂኒያን እና አትላንታ እና ዳላስን ብጠሪ ግን በጣም እዚህ ሀገር በጣም የሚጠሩ ሀገሮች ናቸው። ወይዘሪት ብዙ አሁን አንዳንድ ዝም ብሎ ከኢትዮጵያ right away የገባ ሰው ብትጠይቂ አሁን ብዙ አይታወቅም እኮ። አንቺ ስትጠሪው ነው ያወቅኩት። አሁን እኔ ራሴ ደግሞ ተናደጂ በዚህ ወይዘሪት የኔ አሽቃባጭ። Go ዳላስ፣ go አትላንታ፣ go ቨርጂኒያ፣ go ይላል የዛን ቀን። ሀብታም gifter ኦች ማዘጋጀት አለብሽ ማምዬ። አይ ባለሀብት እነ ቲናን ነው ማዘጋጅ እኔ። አረ አይ ወይዘሪት፣ አንቺ ብቻ የምታውቂውን state ጠራሽ፣ እኛንም አስተዋወቅሽ ነው። እኛ ራሱ አናውቀውም የነበረ። ተመቸሽኝ ትለኛለች። ይኸውላችሁ በአሜሪካን ሀገር እኮ የሚታወቁ በጣም የሚታወቁ ሀገሮች አንደኛ ስትመጪ ዲሲ ነው የሚታወቀው። ከዛ ነው እያለ እያለ የሚቀጥለው። አሁን የጠራሽው ሀገር እኔ እንጃ ብዙ አበሻ የሚያውቀው አይመስለኝም። እስቲ አላችሁ ከታች በዚህም ይናደዳሉ። አሁን ችግር ነው እኮ። ጃኬቱ አሁን ጅንሱ የለበሰው በጣም አንዳንዱ እነ 6 እና 16 ቦርጭ ልጅ ነው በቃ ሲዘፍን አለባበሱ ምናምን በቃ። አሁን እኔ አንዳንድ ዲጄዎች ለምንድን ነው ማዘንጡ ምናምን እላለሁ። ብዙ ጊዜ የአበሻ ዲጄዎች ኩትትትት ብለው ነው የሚገቡ ክለብ ውስጥ ምናምን፣ dress code የሚያደርጉ አሉ ምናምን፣ በጣም ዘንጠው በቃ ዲጄ ሲባል freaky መሆን አለበት። በቃ ዝም ብሎ jolly የሆነ አለባበስ ምናምን። አንዳንዱ አኮፋዳ መለመን የሚባል አይነት ሻንጣ ይዘው ቢዞሩ አሉ። ሊለምኑ ነው፣ ሙዚቃ ሊሰሩ ነው የሚመጡ። እራሳቸው ድንዝዝ ብለው ሰው የሚያደነዝዙ አሉ። ንቅት ድንግጥ በልበት አባቴ ሙዚቃ ልትዘፍን ስትከ ልክ እንደሱ jolly መሆን አለብህ። ምንም ችግር የለውም እኮ ታውቃለህ። ግን አንተ ራስህን እንዳራዳ እኔ እንደፋራ ስለከሆነ ገብተህ ደግሞ ማየት ነው። ዥልጥ አንተን ነው እንደ የሰደብኩ ምን አባት ተሰማ እንደ ሴት አማ ላይ ነው ውበቷ፣ አቤት ጉዷ ጉዷ ጉዷ። የተረሱ ሰዎችን ፍቅር የሰራችሁባቸውን እስቲ እናምጣቸው እዚህ፣ እኛንም ትንሽ ትዝታችሁን ነገር ነው፣ መጥፎ ነገር አይደለም ለማለት ነው። ትዝታ አለው ሁሉም ነገር። ወደኋላ ስንመለስ at least እሱ በመምጣቱ የልጅነት ፍቅረኛሽን የረሳሽም ካለሽ አስታወስሽው እድሜሽን። የተደበቁ ዘፋኞች ወደ ላይ ሸክሸክ ዘም ብለህ ሸክሸክ ዘም ብለህ በሚለውም እኮ ያስታወሳል። ያ ጊዜ እናንተን እያሳደግኩኝ የአስቴር አወቀ ብዙ ጊዜ እናቶች ግን ሲተክዙ ማያቸው በእንትን ነው፣ በብዙነሽ በቀለና በሂሩት በቀለ። ያ ጊዜ ደርግ ሲገባ እኮ አባትሽ እያሉ ለመስማት እንኳን ጊዜ አላገኙም። ያኔ እንደዛ እኮ ነው፣ እንዳይቆጫችሁ ምላችሁ። አሁን ሙዚቃ በጣም ጭንቅላትን የሚያድስ ነገር ነው። ማዳመጥ አለባችሁ። አንዳንዱ ከእንቅልፉ ተነስቶ ሽሻ ይለኩሳል፣ ስሜቱ ነው። እኔ አሁን ከእንቅልፌ ስነሳ ሻወር ልወስድ ስል እግዚአብሔር ይስጠው ቲክቶክ ግድግዳ ላይ የሚለጠፍ speaker ሰጥቶኛል። ያንን አረጋለሁ። ሙዚቃዬን on አርጌ ነው እኔ ራሴ ሻወር የምታጠብ። ራሴ እንደ ሀብታም ነው ምስለው ዝም ብዬ በቃ thanks God ይሄን ውሃ ስለሰጠኝና ዘፋኙን ራሱ በህይወት ስላቆየው እየዘፈነ ገላይ እንድታጠብ ስላረገኝ። እንዴ አንዳንዱ እኮ ትዝታ ሙዚቃ ለማዳመጥ ጊዜ ያጣ ሰው እኮ አለ። እኔ ከእንቅልፌ ስነሳ ገና በገና ጥርሴንም ልቦርሽ ሙዚቃዬን on አድርጌ ነው። በቃ ሙዚቃ ጥሩ ነገር ነው ለጭንቅላታችን guys። Artistic cover የተባለ ለዚህ ነው እንዴ። All day ሙዚቃ የሚላችሁ አለ እና all day ጥግረራ የአሜሪካ ስራ አያልቅ አያልቅም እኮ። የአሜሪካ ስራ ደስ የሚለው ጥሮታንም አስከብረ። Okay, I love you too.
ያላችሁ እኮ እናንተ ለኔ ደስታ የደስታዎች ምንጭ ናችሁ እናንተ። ደስ የሚል ደስታ ነው፣ ደስ የሚያሰኝ ነገር ከአንቺ ጋር ስሆን የማገኘው ፍቅር። አዎ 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 አንቺ ደስ ሳቅና ጭዋታሽ ሁሌ ናፍቀኛል። አዎ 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 እውነቷን ነው ቤታ እኮ። ያፎለምታ ዝም ስትሉም ዕዳ ነው፣ ስትናገሩ ዕዳ ነው ብላለች። ዝም ልበል ብዬ ዝም አልኩኛው። እና ምንድን ነው አሁን እንደዚህ ማንን ነው እኔ እያላችሁ አሁን ጆሯችሁ ከዝች ናት። እንደው የሀብታም ልጅ ካልሆነ በስተቀር በዛ ዘመን የሚበላ የለም። እኔ እንኳን ያው እናትና አባቴ ሱቅ ነበራቸው። ላብሊ ብስኩትና በወለድን ነው ማውቀው እና የጋሌጣ ብስኩት ያው እሱም ከሱቅ ስለሚሸጥ የሀብታም ልጅ ካልሆነ ብስኩት በዛ ዘመን አናይም እኛ ሁላችን። Boyfriend ይዘሽ ካልሆነ በስተቀር በዛ ሰዓት በስዕል ነው የምታውቁት ብዙዎቻችሁ። Okay, change your T-shirt ባርኮን, it's too hot.
No.
Please.
Where are you going?
Okay, go ahead, go ahead. ባርኮን, take water.
Shower?
No, for you drink.
Fridge?
No, outside. Always when you go, you need to water, but Barkon, outside is too hot. Please. ኧረ three water፣ ኧረ two በቂ ነው። ምን ያደርግላችኋል? መኪና ላይ left። Okay, እሺ፣ it's okay, it's okay. No Gatorade inside? I don't think so.
No.
No?
Not Gatorade.
It's okay. I'm gonna shop, okay, when you come back, guys.
Okay, can you close the buggy?
Where is
He left the door. Big buggy's inside.
It's okay, it's okay. Don't worry. No chips inside?
No.
No?
Never buy chips.
That's why don't finish. I say that. Ah, okay, go. It's okay. He buy there. Bye bye, come. ወንድ ድምፅ ይላል። ይኸው ተናገር። ምን አባሽ አናደድ። እኔስ ጥርሴን ታምሜ ጉሮሮዬን ታምሜ ነው። የኔ ዋናው መስማትሽ ነው። ምን አናደደች? Chance የለም፣ ዜሮ። 3 አመት፣ 3 maybe 6 አመቱ ይሆናል። እኔ አሁን ፀጉሬ ስለበታጠስብኝ የእውነትን ያሏሻችሁን ክርስቶስን እዛ restroom ውስጥ አላድር ውስጥ በፌስታል ተቋጥሮ ነው እንደው እግር ጥሎኝ እስቲ ቆይን ልሞክረው ብዬ እንጂ ስንት አመቱ የተንጎፋጎፈ እኮ ነው። ፀጉርነቱ በጣም እንትኑ ደስ ይላል፣ ግን ተጠቅሜው አላውቅም። ቆይቷል። የተነሳውበት ፎቶ የዛሬ ስንት አመት ነው የተነሳውበት? ከየት ነው ያገኘሽው? እኔ እዛ አትላንታ እያለሁ ነው የሆነ ቻይና ውስጥ ቻይና ሱቆች ነው መሰለኝ ሄጄ የገዛሁት። ቆይቷል። እንደዚህ order ምናምን አድርጌው አይደለም። ዝም ብላችሁ wax ፀጉራችሁን ልትሰሩ ትሄዱ የለ አፍሪካ store ኦች ምናምን እንደዛ ነው የገዛሁት። እግር ጥሎኝ ግን ጥሩ ፀጉር ነው መሰለኝ። አንዳንድ አሁን ብትጠይቂው "I spend $400" ይላሉ። ቡግ አድርገው እኔ እንጃ መቶ ምናምን ብር ነው መሰለኝ የገዛሁት። አይ ለዛ እኮ ነው unexpected የሆነ በቃ የምታገኙት ነገር የማትጠብቁት ነገር ነው የምታገኙ። አንዳንዴ እኛ እኮ ስለምንልቅ ስለምንንቅ ወይ ደግሞ ሰው የሚለነን ብቻ ስለምናዳምጥ ነው። አንዳንዴ ያልጠበቅናቸው ነገሮች እናገኛለን በ cheap ነገር guys። ሽቶና እኔ በስመ አብ በህይወቴ እኔ ምን ደስ ይልሻል ብትሉ አንዳንዱ ጫማ የሚነካብኝ አልወድም ይላል። እኔ እንደ ሽቶ አልጠግብም ማለት ቆንጆ ሽቶ ሲሆን ማለት ነው። እኔ እንደ ሽቶ ሽቶ አልጠግብም ምንም። እንዴ ቡናውን ሳልጨርሰው ወይኔ በሉ ሁለተኛዋን ልጨርሳት። ሽቦውን አውልቂው ደስ ይላል። ሽቦና ወርቅ እየለየን እንጂ guys እንዴ አርገሽ የማሜን አይነት ጠጉር ብለሽ ነው search የምታደርጊው? የኔ ፍቅር search ለማድረግም እኮ ማወቅ አለብሽ tag ኡን ምን አይነት name እንደሆነ ስሙን የት እንደተ ማወቅ እኮ አለብሽ። ይህንን ሄደሽ ምኑን ነው search የምታደርጊው? አሁን ለምሳሌ ስም እኮ ያስፈልጋል። ዛሬ 4 ዓመት ነው ምናምን ቻይና ፀጉር እነዚህ ጋናዎች የሚሰሩበት አለ አይደል? ፀጉር ሹሩባ ልሰራ ሲሄድ ነው በአጋጣሚ አይቼው የገዛሁት እዛ አትላንታ እያለሁ እዛ ነው የገዛሁት። ቆይቷል እኮ ግን የሆነ ግርር ያለ ነው። በቃ እንትኑ ደስ ይላል። Texture ኡ በጣም ይሄ frizz ነቱ የማይጠፋ frizz ነው። በቃ ግግም ያለ frizz ነው። በተልባ የተፈረዘ ነው ይመስለው ሲያምር። I know እንዲያውም እኔ እንዲያውም ሳስቀምጠው ዝም ብዬ ፕላስቲክ ውስጥ ከትቼ ነው በቃ ከሌላ ፀጉር ጋር ያስቀመጥኩት። እኔ ችግሬ ምንድን ነው? በውድም ልግዛው በ cheap አልችልበትም ማስቀመጥ guys። አንዳንዱ እኮ ጎበዝ ነው፣ በስመ አብ እንዴት እንደሚጠቀሙበት እኮ human hair ኣቸውን guys፣ በጣም ጎበዝ ናቸው። አንዳንዱ ግን ያምራል። አይገርማችሁም? ለዛ ነው እኮ ብዙ cheap የሆነ ነገር ያምራል ምላችሁ። ኮፍያ ነው yes, yeah, አርጌው እኮ አውቃለሁ። Maybe ረስታችሁት ነው። ቆይቷል ነገሩ። ፎቶ አለኝ በዚህ። የዛሬው ቡና ልዝዝ ያለ ቡና ሁለተኛ ላይ ነኝ ለካ ገና ሶስተኛ አለ። ሶስተኛውን በኋላ ተመልሼ ገብቼ ጠጣ። ወይኔ አምላኬ ጥርሴን አሞኛል። አንድ ሰው እንኳን አይዞሽ ያለኝ የለም። በስመ አብ እናንተ እኮ አልሄዱም እንዴ እነዚህ ልጆች? አዎ ሄደዋል። ማሚዬ የኔ ፍቅር የኔ ውድ ብርሽ ተመለሰልሽ ትለኛለች የኔ እናት። ራሱ ሌባው እንዳይሆን እየጠየቀኝ ያለው እዚህ መጥቶ አልተመለሰልኝም። የኔ ፍቅር ጊዜ ጊዜ ይወስዳል ይላሉ። ተሙዬ scammer ይሁን ማን ገብቶ እኮ ወሰደብኝ ገንዘቤን። በእናትህ 3000 ብር ተወስዶብኝ ነው እንደዚህ እየሳኩ ያለው። የድህነት መንፈስ እኔ ላይ ጮ ውይ ብሎ ይውጣ። ስሄድ ባንክ ቤት ሲሄድማ 10 days እናሳውቅሻለን፣ ግን 90 ቀን investigate እናደርጋለን አሉ። ወይ ርስማ አንዳንዴስ እንዲያውም በዛው ወስዶት በቀሩ ነው የምትሉ ስንት ሰዓት እንዳላትቱ። ያውም እኔ patient የለኝም እንደዚህ ቁጭ ብሎ ለማውራት ምናምን። አትቀልጅ ልጆቼ ተሙዬ እንዴት እኔ ካርዴ ከጄ ላይ ቁጭ ብሎ በምን በምን ሂደው እንደጫሩት 20 transaction ቀን ላይ ያደረጉ፣ 10ሩን ደግሞ ሌሊት ላይ 30 transaction 100 100 ዶላር እያደረጉ CVS እና Target ይላል። አንዳንዴ ደግሞ I know እነሱ ማለት ስላለባቸው ነው የሚጠይቁ፣ ግን "Do you know the person?" ይለኛል። እኔ ካወቅኩት ተናድጄ እንዴት እመጣለሁ እዚህ ጋር አልኩት። ተናድጄ እኮ ነው። ያው ግን እነሱ የእንትኑን ነው ህጉ ነው በቃ መጠየቅ አለብን፣ መጠየቅ ስላለባቸው ነው። ግን ውይ ሲያበሽቁ ግን አንዳንዴ ደም ነው የሚያፈሉት። በራስ ገንዘብ ደግሞ ሌላ ጥያቄና መልስ። አረ እንዲያውም ዘግቼው ነው እንጂ እናትዬ ተሙዬ ጨልዬ ነበር የምታየኝ እዚህ ላይ። ፈጣሪ ግን ጠበቀኝ። አሁን በጣም መጠንቀቅ አለባችሁ guys። በጣም በዝተዋል እንደነዚህ አይነት ሰዎች። በጣም ያው የቆየ ነገር ነው ይታወቃል። ግን አሁን በምን scan እንደሚያደርጉትም አይታወቅም። Even grocery ልታረጉ ስትሄዱ የሆነ በቃ shopping ስታደርጉ መጠንቀቅ አለባችሁ፣ ወይ ደግሞ cash ይዛችሁ መክፈል አለባችሁ እንጂ በጣም ችግር ነው guys። በምን እንደሚገቡ አይታወቅም። ማሚዬ 3000 አዎ የኔ ፍቅር ልጆቼ አላያችሁኝም እንዴ? በቀደም ሳብድ 2000 ሰው ተቀምጦ እንዲያውም እዚህ ጋር እያቅራራው እኮ ነው ሲያወጡት ይታየኛል። እዚህ ላይ like ዝም ብሎ ይገባል፣ እንትን notification ይገባል። Like የሆነ ቦታ ስገዛ አንድ ሰው ካርዴን ሲጭረው ራሴም ስጠቀም ያሳየኛል እንደወጣ ማለት ነው። ይመልሳሉ ይመልሳሉ፣ ግን በራሳችሁ ገንዘብ ይሄን ያህል እንደዚህ መጠየቅ ራሱ ያስጠላል። እንዴ እኔ ሁለት ልጅ ይዤ በዚህ ፀሐይ ነው የሄድኩት። ይሄ ፀሐዩ እንኳን ሲያስጠላ፣ በዛ ላይ ደግሞ ዳላስ የጠላሁት ነገር በምን ቀን ነው የመጣሁት እዚህ? ያው ቤተሰብ ስላለኝ ነው እንጂ ከዛ ውጭ ምንም እኔ ደስም አላለኝ። ሀገሩ ራሱም አልተስማማኝም። የሆነ ነገር ልትገዙ ማለት ነው የሆነ ነገር ልትገዙ 1 ሰዓት 30 ደቂቃ 45 ደቂቃ መንዳት አለባችሁ። በቃ አንድ ነገር ለማድረግ guys፣ በጣም የሚያስጠላው በቃ የሆነ ነገር ለማድረግ drive ማድረግ አለባችሁ guys።
እስቲ ቆይ አንዴ፣ ይኸው እንትን ይሉኛል። ሌላ account እንድከፍት እንትን ብዬ ስለመጣው ኢሜይል እያደረጉልኝ ነው። ግን በቃ hard ነው guys፣ ተጠንቀቁ። እንዴ በጣም ነው የሚያስጠላው እዚህ drive ካላረጋችሁ በስተቀር። I don't think so። እኔ እዚህ የመቆየት እንትኔ በጣም ትንሽ ቀን ነው ብዬ ነው የማስበው። ማለት እኔ አሁን ለኑሮም cheap ነው የሚባልም ሀገርም አይደለም። I don't know፣ ወይ እንደ ሰፈሩ ሊሆን ይችላል። Shopping ስታደርጉም grocery too expensive ነው። አበሻ ቤት ስትሄዱ፣ እኔ ብዙ አበሻ ቤት ነው ያው የምገዛው፣ expensive ነው። It's too like በጣም ሁሉ ነገር hard ነው guys። የሆነ ነገር ለመግዛት ሁለት ልጅ ይዛችሁ 30 ደቂቃ 40 ደቂቃ መንዳት አለባችሁ guys። ልጆቹ እንኳን የሆነ ምግብ ሲፈልጉ አሁን Chick-fil-A ምናምን ለመግዛት drive ማድረግ አለባችሁ 15 ደቂቃ ምናምን guys። በጣም hard ነው። ኑሮ cheap ነው የሚባለው አላውቀውም። እንደገና benefit አለው ምናምን የሚለውንም ስለማላቅ I don't know። Maybe ያው እናቶች ልጆች ምናምን ያላቸው benefit ኡን አላውቅም ምን እንዳለው benefit። የት ነው ዳላስ? ከዛ ውጭ I love እኔ ቨርጂኒያ በጣም ነው ደስ የሚለኝ። በጣም የምወደው ሀገር ነው ቨርጂኒያ by the way። አሊያ ሲያትል ነው፣ ሲያትል ነው ያላየሁት ከዚህ በኋላ። ፓርቲሽ እንዳይወልቅ ደግፊው ነው ምናምን። አንቺ ሰሪ ነው እኔ የምደግፈው ዳሴ። በዛ ላይ በዚህ ዘመን አሁን human hair እንዳይወልቅ ብሎ የሚያስብ ሰው አለ? በደንብ እኮ በትክክል እየተሰራ ያለ ነገር ነው አሁን ላይ። በድሮ ዘመን ምድር ላይ እንደቆየሽ አነጋገርሽ ራሱ ያስታውቃል። አሁን እኮ ዘመን ሄዷል፣ ቴክኖሎጂ እናቴ።